ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶቻችንን ይዞ ተገኝቷል። በዛሬ ፕሮግራማችን ላይ እንግዳችን መቅደስ ገብረወልድ ትባላለች። ከእሷ ጋር ቆይታ እናደርጋለን። እሷ በእንግሊዝ ሀገር ዮርክ ሴንት ጆን ዩኒቨርሲቲ በ Leading Innovational Change በሚል የ leadership የትምህርት ዘርፍ እየተማረች ትገኛለች በ masters level። ከእሷ ጋር ቆይታ ስናደርግ ደግሞ በሀገራችን በተለይ ደግሞ በአመራር ፍልስፍናዎችና በተለያዩ ተዛማጅ ጉዳዮች ላይ የሰራቻቸው የጥናት tips ኦች አሉ። በዛ ላይ እንድናወራ እንግዳችን ሆናለች። ከእሷ ጋር ቆይታ እናደርጋለን። ሀሳብ አስተያየታችሁን screen ኑ ላይ በሚሄደው ስልክ ቁጥርና በኢሜል አድራሻችን ተጠቅማችሁ ልትነግሩን ትችላላችሁ። አለምሰገድ አበበ እያስተናገድኳችሁ ከእንግዳዬ ጋራ ከወይዘሮ መቅደስ ጋራ ቆይታ እናደርጋለን። ውድ ጊዜዋን ሰጥታናለች። በድጋሚ እናመሰግናታለን። እንግዲህ ሴት ተመራማሪዎቻችንንም በዚህ አጋጣሚ ወደ ፕሮግራማችን ምርምሮቻችሁን ይዛችሁ እንድትመጡ እጋብዛችኋለሁ። ውድ ጊዜሽን ስለሰጠሽን አብረሽንም ስለምትቆይ በጣም አድርጌ አመሰግናለሁ። እስቲ እንደ መነሻ የሆነን ዘንድ አንድ ሰው መጀመሪያ ራሱን እና እግሩን፣ አእምሮን፣ እጁን ይመራል። እነዚህ የሰውነት አካሉን ካልመራቸው፣ በትክክል manage ካላረጋቸው በእጅ የተያዘ ብርጭቆ ሊወረወር ይችላል ማለት ነው። አእምሮ እጁን manage ማድረግ አለበት። ሰውየው manage lead ማድረግ ያለበት መጀመሪያ ራሱን ነው። ቀጥሎ ወደ ሰው ይወርዳል፣ ወደ ቤተሰብ፣ ወደ ልጆች፣ ወደ ባል ሚስቱን፣ ሚስት ባሏን፣ እንደገና ደግሞ ተቋማትን፣ ሀገርን፣ ሕዝብን ወደ መምራት የሚመጣበት ሂደት አለ። ስለዚህ አለ አመራር መኖር አንችልም። ያለ መሪ ሀገር ሊቆም አይችልም። ያለ አመራር ፍልስፍና ደግሞ ወደ ፈለግንበት ግብ መሄድ አንችልም እና ከዚች ሀሳብ ላይ ውይይታችንን እንጀምር።
እውነት ነው። ያለ አመራር የትም መሄድ አንችልም። ያ ደግሞ ሲጀምር self lead ይጀምራል። Self lead ምንድን ነው ብለን ስንል እኔ እንደ መቅደስ አካሄዴን፣ አኗኗሬን፣ አበላሌን፣ risk ኦች እንዴት ወስዳለው፣ እንዴት ነገሮችን ከኔ ጥቅም አንጻር ሄዳለው የሚለውን ከልጅነት ጀምረን የምንሄድበት ነገር ይሆናል ማለት ነው። ያንን ደግሞ through development ብለን ደግሞ through በጊዜ ሂደት ደግሞ የምናያቸው ነገሮች at least ህፃን ልጅን ስታስተምረው አንተ እንደምትሄደው ለመሄድ ሲሞክር ዳዴ ይላል፣ ለመሄድ ሲል ከፍ ይላል እያለ ነው የሚሄደው ሂደቱ። እሳትን ሲነካ ያመዋል፣ ቀጥሎ እሳትን አይነካም። ያ ማለት ለዛ ለእሳት ያለውን እውቀት develop እያደረገ through that ነገ ላለመንካት ራሱን እየገደበ ይሄዳል። ያ ማለት ያለ ጉዳት through success የተለያዩ ነገሮችን በመማር ራሱን lead በማድረግ ይጀምራል ማለት ነው። So self lead ብለን ነው የምንጀምረው። ይሄ እንግዲህ ብዙዎች ጸሐፊዎች ወደኋላ የሚሉት leadership ን follower ስላለ፣ አንድ ሰው እንዲመራ ስለሚፈልግ፣ መመራትን ስለሚፈልግ፣ ምክርን ስለሚፈልግ የሚሄድበት መንገድ ነው። መመራትን ስለሚፈልግ through ይሄ የህይወት ሂደት ነው ተብሎ ስለሚታሰብ ነው leadership የሚለው ነገር የሚነሳው ማለት ነው። ከዛ need ነው፣ ሰው የሚፈልገው ነገር ነው።
ሰዎች በአንድም በሌላም የሚመራቸውን አካል ይፈልጋሉ። አሁን ህዝብ ሁሉም መሪ መሆን አይችልም። አንድ መሪ ያስፈልገዋል። ስለዚህ ያ መሪ የዛ መሪ መልካምነት፣ ጥሩነት ህዝቡን ጥሩ ያደርገዋል። ጀግንነት ጀግና ያደርገዋል ህዝቡን ማለት ነው። ስለዚህ የአመራር ሂደቱ ልክ ሰውየው እንደፈለገ የፈለገውን ህዝብ የመምራት አቅም። ስለዚህ ሰዎች ፍላጎት አላቸው የመመራት ማለት ነው። በአንድም በሌላም ባል በሚስቱ፣ ሚስት በባሏ፣ የተለያየ ጓደኞች በሌላ ጓደኛቸው ሊመሩ የሚችሉበት አጋጣሚ አለና አሁን ብዙ የምናያቸው ሀሳቦች ቢኖሩም አንቺ የሄድሽባቸው የጥናት ውጤቶችና አሁን እንደ መመረቂያም እያዘጋጀሽ ያለሽው የጥናት ወረቀት ይኖርሻልና አለሽም። ስለዚህ እዚህ ላይ ከዚህ አንጻር ምን ልታሳይን ትችላለሽ?
የ leadership አስፈላጊነት አሁን የኔ ክፍል እየተማርኩት ያለሁት ከዛ ብነሳለ leading innovation and change ነው። So እንዴት Innovation ን እና change ን እንዴት እንምራው በሚል ደረጃ ነው። ያንን ስንመራ ሁልጊዜ ለውጥ አለ ስንል፣ innovation አለ ስንል፣ ያው innovation ን እንግዲህ በአማርኛ ብዙም አስቸጋሪ ነው የሚሆነው። ስለዚህ እነሱን leader ማነው change ን እና innovation ን እንዴት እንምራው ብለን በምንሄድ፣ ስለዚህ ለውጥንና innovation እንዴት እንምራው በሚለው ነው የምንሄደው። ያንን ስንል ይህንን ስማር የ leadership አስፈላጊነት አጠራጣሪ አይደለም፣ አከራካሪም አይደለም፣ በደምንምም ልንወስደው የምንችለው አይደለም። ስለዚህ it's a must፣ leadership እዚህ ቦታ ላይ አስፈላጊ ነው ማለት ነው። ነገር ግን አሁን ባለንበት ደረጃ ደግሞ በየቀኑ አዳዲስ ለውጦች ናቸው ያሉት። በየቀኑ ትናንት የተጠቀምንበትን ዛሬ አንጠቀምበትም። Especially these days የ IT ቴክኖሎጂ ላይ ያለንበት time ነው። ትናንት የተጠቀምክበትን ስልክ ዛሬ አትጠቀምበትም። So የሰው ልጅ ዓለምም እንዲሁ continuous የሆነ change ላይ ነው ያለው። So ያ change ደግሞ ነገሮችን ወደ ኋላ እያስገባ እያስቀረ እንዳይሄድ in terms of organizations፣ በ organization ኦችንም በተመለከተ ደግሞ ስንሄድ የሚያቀርቡትን አቀራረብ service ሊሆን ይችላል፣ product ሊሆን ይችላል። እነዚህን እየሄዱ በሚያቀርቡበት ሰዓት የሰው ልጅ ለውጥን ይፈልጋል። ነገር እንዲቀልለት ይፈልጋል። ነገርን የሚያቀልልን innovation ነው። Innovation ብለን የምንለው እስከዛሬ የመጣንበትን መንገድ ያንኑ product ይዘን ግን more ቀለል ባለ መልኩ ለሌላው ሰው እንዴት እንስጠው፣ እንዴት እናቅርብለት የሚለውን ያሰበ ነው ማለት ነው። So business organization ላይ ሂድ፣ NGO ላይ ሂድ፣ government office ኦች ላይ ሂድ፣ community based organizations ላይ ራሱ ብትሄድ they always የሚሰሩት ሁል ጊዜ በየቀኑ እንዴት የተሻለ product እናምጣ ነው። እያንዳንዱን example ኦች ልናይ እንችላለን። ለምሳሌ አንድ የንግድ ድርጅት የሆነ በምን መንገድ customer ኦቼን ልያዝ፣ ሁልጊዜ ከኔ ጋር እንዲቀጥሉ ምን ማድረግ አለብኝ ብሎ ነው የሚሄደው። So የተለየ marketing strategy፣ የተለየ product ነገሮችን ይዞ ይሄዳል ማለት ነው። ስለዚህ ያ innovation እንለዋለን። The way ድሮ ይሰሩበት የነበረውን። ይህንን ምሳሌ ማድረግ ፈልገው ባንኮችን ለምሳሌ ኢትዮጵያ ላይ ያሉ ባንኮችን ብናይ ድሮ ራስህ ፈልገህ ሄደህ ነው bank book የምታወጣው ብለህ። የተወሰኑ ቦታዎች ላይ በምሰራበት ጊዜ እኔ በሬን አንኳኩተው የሚመጡ ሰዎች ነበሩ። እኛ ጋ እኮ ብትከፍቱ እንዲህ ብትሉ ሶስት አራት ሆነው እዛው ያመጡላል። So they innovate the way they do things before። አሁን ግን የተሻለ ለማምጣት፣ የተሻለ market ለማግኘት፣ winner ሆነው በ market ኡ ላይ ለመቆየት፣ ተወዳዳሪ ለመሆንም ያንን ያመጣሉ ማለት ነው። እነዚህን ነገሮች ደግሞ አርገን አብረን ስንሄድ change ማለት የምንመርጠው ነገር አይደለም። የምንመርጠው ነገር አይደለም ስል ወይ አብረነው እንቀጥላለን ወይ እንሞታለን ማለት ነው። ይሄን የምናወራው ሁልጊዜ in terms of organization ብለን ስናይ ነው። Organizations ያላቸውን አቀራረብ product ን በለው service ን በለው ቅድም ስልህ የነበሩትን ነገሮች አብሮ መቀጠል የማይቻል ከሆነ መሞት ይመጣል። መሞት ማለት ተፈላጊነት ማጣት ይሆናል። Cooperation ከብዙዎች ጋር ለመኖር ሊሆን ይችላል። Customer ኦች ሊሄዱብህ ይችላሉ። Product ላይፈለግ ይችላል። ድሮ በጣም የምናውቃቸው product ኦች አሁን ደግሞ የሌሉ ብዙዎች አሉ። ያ ማለት change ን accept ማድረግ ሲያቅታቸው፣ innovation ን ማስተናገድ ሲያቅታቸው፣ ውስጣቸው ያለው culture ከመጣው change ጋር አብሮ አልገናኝ ሲል የሚፈጠሩ ችግሮች ናቸው ማለት ነው። ስለዚህ leadership ብለን ስንል አንድ organization ወይም እንደ ግለሰብን ብናየው survive ለማድረግ፣ ታግሎ ለመኖር ወይም አሸንፎ ለመቀጠል የሚሄደው ትግል ውስጥ ትልቅ ሚና ስላለው leadership አጠራጣሪ issue አይደለም ማለት ነው እዚህ ቦታ ላይ።
ስለዚህ ዓይንን ከፍቶ ሰፋ አድርጎ ለማየት፣ አቅጣጫን ለመጠቆም፣ ሰዎች ያላቸውን status ሁሉ ለመለካት በዙሪያቸው ያለውን ነገር የ leader ኡ ወይም የመሪው አቅም ትልቅ መሆን ያሳያል ማለት ነው። እንደ አጋጣሚዎችንስ የመጠቀም ነገር ለምሳሌ opportunities አሉ። አንድ ስራን የፈጠረ ሰው እንደ ፈጠራ ይባላል። አዲስ ነገር አይፈጠርም በምድር ላይ፣ ግን innovate ያደረገ ሰው ወይም ደግሞ ቅድም አንቺም ገልጸሽዋል፣ በአማርኛ ለመግለጽ ትንሽ ያስቸግራል። የስራ ፈጠራ ያለው ሰው መጀመሪያ ክፍተቱን ነው የሚያየው። ምርምር የሚያስፈልገውም ለዛ ነው። መጀመሪያ identify የምታደርጊያቸው problem ኦች አሉ። ቀጥሎ ነው ወደ ውጤቱ መምጣት የሚቻለው እና opportunities ራሱን የቻለ ነገር አለው። ለምሳሌ ህዝብ ሊሆን ይችላል እንደ አንድ opportunity ልትቆጥሩ፣ ያን ህዝብ ወደ ተሻለ የእድገት ግብዓት እና የእውቀት ምንጭ ልታደርጊው የምትችይበት የአመራር ፍልስፍናሽን ማሳደግ ስትችይ ነው። ከዚህ አንጻር የሚታይ ነገር አለ በምርምር?
አዎ፣ opportunity እንግዲህ ትልቁ part ነው። አንድ ሰው survive አድርጎ ለመኖር ብለን ብለናል፣ ወይ አንድ organization survive አድርጎ ለመቀጠል ካለበት opportunity ዎችን ማየት አለበት። ወይም በ management ውስጥ የምናየው ደግሞ SWOT analysis፣ ጥንካሬህን፣ ድክመትህን፣ አስጊ ሁኔታዎችን እና ደግሞ ምቹ ሁኔታዎችን አይተህ የምትሄድበት ነው። So weakness ማነው threat ኦችን እንደ opportunity መጠቀም የምትችልባቸው opportunity ዎች ደግሞ ብዙ ናቸው ያሉት። ስለዚህ እነዚህ ጋር ስትመጣ ደግሞ እነዚህ አራት pillar ኦች አሉ። የ political፣ social፣ economical እና technological የሚባሉ ነገሮች አሉ። So እነዚህ አራት area ዎች አይንን ልትከፍትበት የምትችለው ይሆናል ማለት ነው። ለምሳሌ political ብለን ስንሄድ፣ በአንድ እንግዲህ political ስንል እንደ ሀገር ብለን ተነስተን ስንሄድ አንድ መንግስት ሊያወጣው በሚችለው ህግ ውስጥ ያንን opportunity በምን ተጠቅሜ እኔ ገዛ ውስጥ መጠቀም እችላለሁ የሚለውን ነገር ማየት ትችላለህ። እንደ አንድ opportunity ከህዝብ አንጻር። ከመንግስት አንጻር ደግሞ ያለኝን የሰው ኃይል አቅም በምን መሄድ እችላለሁ። ለምሳሌ ተቃውሞዎች ሊነሱ ይችሉ ይሆናል። ያ ተቃውሞ ምን ይዞ ተነስቷል ነው። ያንን ማዳመጥና ማስኬድ የምትችል ከሆነ it's your opportunity ለ second chance፣ ለሁለተኛ እድል አብረ ለመቀጠል የሚያስኬድን ነገር ልታይበት የምትችል ይሆናል ማለት ነው። Threat የሚሆነው አንተ ላይ ሆ ብሎ የተነሳው ህዝብ ነው። Opportunity የሚሆነው ደግሞ ያንን ሰምተህ መመለስ ትችለህ ደግሞ የዛን ህዝብ መልስ ለመመለስ አንተም revive ለማድረግ የምትነሳበት ሊሆን ደግሞ ይችላል ማለት ነው። ሁለተኛው political ብለናል። Social ብለን ደግሞ የምንሄደው social need ኡ these days ምን አይነት ነው? Normally አሁን shopping ብለን እንኳን አሁን እየተጀመረ ነው ትንሽ ትንሽ እኛ ሀገር ላይ፣ እና shopping ብለህ ስትል time የለንም፣ ጊዜ የለንም፣ ሩጫ ብዙ ነው፣ ሄደህ የምትመርጠው ነገር ትንሽ ያደክማል። ስለዚህ ኦንላይን ላይ ያሉ ነገሮችን መጠቀም የምንችል እንኳን ቢሆን እዛ ላይ ያሉትን ተነስተን መሄድ እንችላለን። አሁን social aspect ኡ ምንድን ነው ብለን ስንል ለምሳሌ ፌስቡክ ረጅም ጊዜ ሰዎች የሚያሳልፉበት time ይኖራል። So ያንን ተጠቅሞ ብዙ follower ኦች አግኝቶ ያንን ወደ market የመቀየርም ነገር የ social need ኡን፣ social የምንለው ብዙ opportunity ያለኝ እነዚህ social ነገር ላይ ምን አለ ብሎ አይቶ ሊሄድበት የሚችለው it's an opportunity። በሌላ ደረጃ ላይ political፣ social፣ technological ስንል የምንጠቀምባቸው ስልክ እንዴት ልጠቀም ነው ብቻ። በእነዚህ በአራት direction ኦች ሄደን እንዴት አስፍተን መጠቀም እንችላለን። Opportunity ማለት እነዚህን ተጠቅሜ ለዚህ ህዝብ ምን ላድርስ፣ need ኡ ምን ያህል ነው የሚለውን ነገር የምታይበት ይሆናል ማለት ነው። ይሄንን ስንል specifically ለአንድ ሰው ብቻ አይደለም፣ ለድርጅት፣ ለ organization፣ ለ nation፣ ለአህጉር፣ ለሁሉም የሆን ነገር አለው ማለት ነው። ብትሄድ አሁን የፌስቡክን ትልቅ ጦርነት ማየት እንችላለን። አሁን ጥሩ ነው ጥሩ አይደለም debate አለ። ነገር ግን እንደ opportunity ብንጠቀምበት service ኦቻችንን፣ product ኦቻችንን፣ አመለካከቶቻችንን ሁሉ ልናስተላልፍበት የምንችለው tool ነው። ሰው በቀላሉ ታክሲ ውስጥ እየሄደ ያየዋል። የግድ ቁጭ ብሎ ጋዜጣ እንትን ማለት የለበትም፣ ፊልም ማየት የለበትም፣ ቲቪ መከታተል የለበትም። በቀላሉ chat ማድረግ ይችላል። ገብቶሃል ባለው ነገር ላይ። So እንደ opportunity means አሁን ላይ ምን አለኝ፣ በምንስ መንገድ ልጠቀመው የሚለውን ነገር አይተህ ለዛ መንገድ ስትሄድበት ነው what we call innovation ብለን የምንሄደው። Innovation በ service ም አለ፣ innovation በ product ም አለ ማለት ነው።
ስለዚህ እነዚህ ከዚህ በፊት የምናውቃቸው political፣ economical እና ማህበራዊ ወደሚባለው ነው፣ social ወደሚባለው ነገር ያመጣናል። አሁን ተጨማሪ ቴክኖሎጂ ገብቷል። ስለዚህ እነዚህ አራት pillar ኦች አሁን ለምንኖረው ህይወት መሰረት ናቸው። ከነዚህ ውጭ ልንኖር አንችልም። ከዓለም ጋር እኩል መራመድ የምንችላቸው እነዚህ ነገሮች ጠንካራ የሆነ background ሲኖሩት ነው ወደሚለውን ነገር ያመጣናል። ውድ ተመልካቾቻችን፣ እንግዳችን ወይዘሮ መቅደስ ገብረወልድ ናት። ከእሷ ጋር ነው ቆይታ እያደረግን የምንገኘው። እሷም በዮርክ ሴንት ጆን ዩኒቨርሲቲ እንግሊዝ ሀገር ከሚገኘው በ leadership በ leading innovational change የትምህርት ዘርፍ በ Leadership ዘርፍ እየተማረች ትገኛለች። የመጨረሻ አመቷ እና በዘንድሮ አመት ትምህርቷን ታጠናቅቃለች። በዛው ዙሪያ ደግሞ ከሀገራችን ነባራዊ ሁኔታ ላይ በመነሳት የተለያዩ የምርምር ስራዎችን የምትሰራ ናት። ከእሷ ጋር ቆይታ እያደረግን ነው የምንገኘው። የተለያዩ ሊጠቅሙን በጣም የሚችሉ ሀሳቦችን እየነገረችን ነው የምትገኘው። ውድ ጊዜዋን ስለሰጠችን በድጋሚ እናመሰግናታለን። እንደው ስለ opportunity ካነሳን አንጻር አዲሱ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ መሪነቱ ቦታ ሲመጡ እጅግ ትልቅ ተቀባይነት አግኝተዋል። ይሄ ትልቅ ነገር ነው። በተለያዩ ነገሮች ስናይ እሳቸውን የሚደግፍ የህዝብ ቁጥር እጅግ መቁጠር ከምንችለው በላይ ሆኗል። ለእሳቸው ይሄ opportunity ነው። ስለዚህ ይህንን በ mass የወጣ የደገፋቸውን ህዝብ እንዴት ነው manage አድርገው ለዚች በማደግ ላይ ብዙ ስራ ላለባት ሀገር ወደ ጥቅም፣ ወደ ልማት፣ ወደ ውጤት ሊያመጡት የሚችለው የሚል ልማታዊ አስተሳሰብ ያለው የአመራር ፍልስፍናቸውን የሚፈትን ጥያቄ ይመስለኛልና ከዚህ አንጻር ምን ማለት እንችላለን?
እንግዲህ አሁን nationally እንደ ኢትዮጵያ የመጣውን ነገር ብናይ acceptance ከሚለው ነገር ብናየው ትልቅ ነገር ነው። ምክንያቱም change በራሱ መጀመሪያ leader change ኡን accept እንዲያደርግ community ውም ሆነ ግለሰብ ምንም change ኡን accept ለማድረግ leader ኡን ማመን መቻል አለበት። ህዝብ ልብ የሚሰጥህ ወይም እጁን የሚሰጥህ ለመስራት የሚሄድልህ መጀመሪያ ልቡን ስትነካው ነው። የዛኔ ነው ላንተ ሊታዘዝልህ የሚችለው ሰው። ይሄንን እንደ opportunity ላየው የምችለው በህዝቡ ዘንድ trust አግኝቷል ይሄ ሰው ከምናየው አንጻር ካለው detail ኡን ባንገባበትም trust አግኝቷል ከሚለው አንጻር ለሚመጣው ለውጥ ተብሎ እየሰማ ነው ባለው ነገር ላይ ትልቅ opportunity ይመጣዋል፣ ሰሚ ያገኛል ማለት ነው። ያ ማለት እንግዲህ change ኦች እንዴት ነው በመንገድ እንዴት ነው flow ማድረግ ያለባቸው successful እንዲሆኑ ብለን ስንሄድ የመጀመሪያው recognize ማድረግ መቻል አለብን ማለት ነው። Change process ኡ እንዴት መሄድ አለበት፣ ከአረንጓዴነት ወደ ቀይነት መለወጥ አለብን ስትል ሊቀበልህ የሚችል አንድ ነገር መኖር አለበት ማለት ነው። ስለዚህ ይሄ የመጀመሪያው step ነው መቀበል የሚለው ነገር ላይ ስንመጣ እንጂ የመጨረሻው step አይደለም። ይሄንን እያንዳንዱ ወደ ታችም ወርደ እንደው በምትመራው 10 ሰው ምራ፣ በምትመራው በ10 ሰውም ስር ስትሄድ አንድን ለውጥ ላምጣ ስትል መጀመሪያ አንተን ሊያምኑ ይገባል። ጥሩ ቦታ ሊያደርሰን ይችላል ሲሉ ነው የሚመሩልህ። እንደተባለው ከኋላ የምትመራው አይደለም መሪነት ማለት ከፊት እየሄድክ እንዲከተሉህ ማድረግ ነው። ያ ማለት ደግሞ አንዱ influence ነው። ስለዚህ influence ማድረግ ከቻልክ ተጽዕኖ መፍጠር ነው። ያ ተጽዕኖ ስትፈጥር፣ በጎ ተጽዕኖ ስትፈጥርበት ያ ሰው ይከተልሃል ማለት ነው። So you make sure እርግጠኛ መሆን ያለብህ እነዚህ ሰዎች ይከተሉኛል፣ ከዛ ደግሞ የማደርሳቸው እዚህ ቦታ ነው፣ የማደርሳችሁ እዚህ ነው ስትል አምነው ሲከተሉ ያ የመጀመሪያው step ነው። ሁለተኛው step ደግሞ እንዴት ነው ታዲያ የምንለወጠው? ምክንያቱም መለወጥ በራሱ ቀላል አይደለም። ለመለወጥ መፈለግ ትልቁ ነገር ነው የመጀመሪያው step ስንል፣ ሁለተኛው ግን እንዲህ እንለወጣለን ብለህ ስትሄድ የሚመጣው resistance ደግሞ ይኖራል ማለት ነው። ሰው በባህሪው ወይም organizations በራሳቸው ሊሄዱበትም ለምሳሌ BPR የመጣ ጊዜ ላነሳ የምችለው ነገር ነው። ከዛ በፊት ሲሰራበት የነበረው ስራ የሆነ አይነት ነበረ። ከዛ አዲስ system መጥቷል፣ አዲስ ስራ መጥቷል ተብሎ ሲባል ስራ ያቀላል፣ ይሄ አሪፍ ነው ምን ሲባል ውይይቶች ላይ everybody ወዶት ነበር በሚሄደው ነገር ላይ። ቀጥሎ ወደ application ሲመጣ የተለያዩ resistance ኦች ተነስተዋል። እነዚህ resistance ኦች ለውጥ የማይፈልግ ትውልድ አለ ማለት አይደለም፣ ወይም ለውጥ የማይፈልግ ሰራተኛ አለ ማለት አይደለም፣ ህዝብም አለ ማለት አይደለም። ነገር ግን ስለ ለውጡ አካሄድ እርግጠኞች መሆን ይፈልጋሉ። ማንም ሰው እርግጠኛ መሆን፣ ያ ደግሞ emotionally የምትሄድበት መንገድ ነው ያለው። የሰው ልጅ ለውጥን የሚሄድበት የሚቀበልበት መንገድ የተለያዩ phase ኦች አሉት። እነዚህ phase ኦች ለምሳሌ በ curve ደረጃ እንኳን ብናያቸው መጀመሪያ ይኖሩበት የነበረው እያበላው ነው፣ እያጠጣው ነው፣ በሰላም እያኖረው ነው፣ conflict ኡን resolve እያደረገ እየኖረ ነው የሚለው። ልክ አዲስ system ስታመጣ no ይሄ እኛ ጋር የሚሰራ ፕሮጀክት ሊሆን አይችልም፣ እኛ ጋር የሚሰራ ሀሳብ አይደለም፣ አደራረግ ሊሆን አይችልም ብሎ ነው ሰው የሚነሳው። ቀጥሎ ያንን እየፈለገ ሰዎችን mobilize ማድረግ ነው የሚጀምረው። ይሄማ ለእኛ ጋር አይሰራም፣ ከዚህ ምክንያት፣ ከዚህ ምክንያት፣ ከዚህ ምክንያት የሚያስበውን ስጋቶች ናቸው ብሎ የሚያስበውን ያ ሰው ሊያወጣው ይችላል።
ስለዚህ አንዱ ተቃውሞ አንዱ resistance ይሆናል ማለት ነው።
Exactly። ስለዚህ ያንን ይልና ያ ያደር ሲመጣ anger ላይ ይመጣል፣ ንዴት ይመጣል። ልክ ያንን ሰው ይሄ ነገር እኮ ለውጥ አለ ስትለው መበሳጨት ይጀምራል። ልክ አይደለም፣ ከዚህ አንጻር አላየውም፣ ከዚያ ሲያድግ ነው immobilization ወይም ማስተባበርን ደረጃ ያልፍና ንዴት ላይ ይመጣል። ያ ንዴት ላይ የሆነ ሌሎች እየሰሩት እሱ ብቻ ግን ወደኋላ ያ ሰው ወደኋላ እንደቀረ ሲያስብ እንዴ ይሄ ነገር ይሆን ይሆን እንዴ ብሎ bargain ማድረግ ይጀምራል፣ መደራደር ይጀምራል። ያንን እያየ ያንን ሀሳብ ሊሆን ይችል ይሆናል ብሎ የሚለው ሀሳብ በውስጡ ሲሆን depression ይመጣል ወይም ጭንቀት ውስጥ ይገባል። በቃ ልወድቅ ነው ማለት ነው፣ fail ላረግ ነው ማለት ነው የሚሉ ጥያቄዎች ይነሳሉ። ያንን ሲያደርግ no survive ደግሞ ማድረግ ይፈልጋል። የሰው ልጅ በተፈጥሮ መሞትን አይመርጥም። ያንን ደግሞ ሲል test ማድረግ ይጀምራል። ይሆን ይሆን ልሞክረው ይላል። ሲሞክረው ይሳካል። ስለዚህ ወደ normal መንገድ ይገባል ማለት ነው። ይሄንን step ኦች ማንም ሳያልፍ የሚገባበት stage አይደለም። አንዳንዱ step ይዘል ይሆናል። አንዳንዴ በጣም ይቀበልህና በኋላ ላይ ወደ ስራ ስትገባ ካንተ against ሊሆን ይችላል። ወይም ደግሞ ከመጀመሪያው against ይሆንና ካንተ ቀጥሎ accept እያደረገ ይሄዳል። ይሄ ለምንድን ነው? የሰው ልጅ በተፈጥሮ ባህል ወይም culture የምንለው፣ ባህል in a sense የአማርኛው ባህል ማለት ሳይሆን የአኗኗር ዘይቤ፣ የአሰራር ዘይቤ ብለን እንበል። አንድ ነገር ምግብ በእንጀራ ጠቅልለህ የምትበላው because ወደኋላ እናቶች፣ ወደኋላ አባቶች፣ በአካባቢ ያለው ሰው ሁሉ እንደዛ ሲበላ ስላየ ነው እየጠቀለልክ የምትበላው። So ያ ልምድክ ነው፣ norm ነው፣ በቃ ስርዓት ነው፣ ህግ ነው። በዛ መንገድ ስትሄድበት ያንን ስትሄድ ስትሄድ እየሰራው ስትሄድ በቃ ሌላም ሰው ልጅም ብትወልድ ሰውን ብትጋብዝ እንዲህ ነው የምትበላው ብለህ ታሳየዋለህ። ለምን? እንደዛ ስለተማርክ ነው። So ያንን ስትለምደው ይሄ ነው የሚያዋጣን ብለህ ትሄዳለህ ማለት ነው። ፍልስፍና ይሆናል፣ የዛ organization culture ይሆናል ማለት ነው። ስለዚህ ሰው በተፈጥሮ ያ ስራ ያ የመጣው ነገር success እንደሆነ ማመን ይፈልጋል። ስለዚህ ያንን እስከሚያምን ድረስ በሚሄደው ነገር ውስጥ discourage ልታደርገውም አይገባም። Over encourage እያደረግከውም phase ኦቹን በስነ ስርዓት እንዳይሄድ ማድረግም ደግሞ አትችልም። ይሄ ነው የለውጥ አካሄድ ብለን በምንሄደውና በምንሰራው ያለው። ስለዚህ በዚህ ፕላን ታደርግለታለህ ማለት ነው። ይሄ ሰው ለምሳሌ አንድ ድርጅት፣ ሁለት ድርጅቶችን እናውራ። ለምሳሌ ጥቁር አንበሳ ሆስፒታል ስትሄድና ሌላ ደግሞ የግል ጥሩ የተባለ ሆስፒታል ስትሄድ ሁለቱም ሆስፒታሎች ናቸው፣ የተለያየ አሰራር አላቸው። So ላንተ የሚነገርህ culture ኡ ምንድን ነው ስትባል ለጥቁር አንበሳ የምትሰጠውና ለዚህ ለግል ሆስፒታል የምትሰጠው እንትን የተለያየ ነው የሚሆነው። ለምን ስትል ዝም ብለህ መለጠፍ ስለቻልክ አይደለም የምታደርገው። ሄደህ ከምታየው ነገር፣ አሰራራቸው፣ እንግዳ አቀባበላቸው፣ treat አደራረጋቸው ምን ብለህ፣ ሁለት organization ግን ሁለት የተለያየ ነገር ነው የሚያሳዩ። አንድ አይነት service የሚሰጡ የተለያየ ነገር ሲኖርላቸው ነው የምታየው። ለምን? አንደኛው ጋር ያለው challenge እና challenge ን የሚወጡበት መንገድ አዋጥቷቸዋል ማለት ነው። ስለዚህ ያ ያዋጣቸው መንገድ that's right ለነሱ። እዛ ውስጥ የምትሰራዋን ሴትዮ ወይም ዳይሬክተር በላት አውጥተህ ሌላ ሆስፒታል ብትወስዳት ለመማርና ለመዋሃድ ጊዜ ይፈጅባታል። እዛ እንደምትሰራው አይነት ስራ አይደለም እዚህኛው ሆስፒታል መታ የምትሰራው። አሰራሩን ታያለች፣ procedure ኡን ታያለች፣ structure ኡ ምንድን ነው፣ ማን ምን ይጠየቃል፣ ያንን አይታ ትገባለች። ስለዚህ organizations ስራቸው የሚሰሩበት የራሱ የሆነ አካሄድ አላቸው ማለት ነው። ያ አካሄድ ለምደውት የመጡት ነው። ሲሰሩበት ገና ሲፈጠር ጀምሮ ያ ድርጅት እንዲህ ነው የምንሰራው እየተባለ ሲሰሩ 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 ቆይተው ይሄ ያዋጣናል ያሉት ነው ማለት ነው። የተጻፈ አይደለም፣ በወረቀት ላይ አታገኘውም፣ ምን አትለውም፣ ግን invisible ነው። Invisible ሆኖ ሰዎችን ግን ሲመራ ነው የምታየው በዛ ውስጥ። እንደዚህ ነው። ለምሳሌ የሁሉም ሰው ጥያቄ፣ አንድ ሰው company X የተባለ ድርጅት መቀጠር ፈለገ እና እኔ እዛ ነው የምሰራው። ለምሳሌ አንተን እንውሰድ። እኔ organization X የተባለ ጋር ሰራለሁ። ለ interview ተጠራ፣ ስልክ ደወልክልኝ። ስደውልልኝ ምንድን ነው የምጠይቀኝ? መቅደስ፣ እናንተ ጋር እኮ ስራ ተጠርቼ ነበር interview እና እስቲ ስለ ድርጅታችሁ ንገሪኝ ስትለኝ መቼም organizational structure ኡ ከላይ GM ኡ አለ፣ ከታች እንደዚህ አለ፣ ከስር እንዲህ አለ እያልኩ ልነግርህ አልችልም። እሱንም ፈልጋ አይደለም interested ሆነ የምትጠይቀኝ። ምን አይነት culture ነው ያለው ነው። ሰራተኞች ናቸው እኛ ጋር ይቅርብ፣ ጭቅጭቅ ይበዛል፣ እንደዚህ ያለው እነዚህን information ኖች ነው የምትፈልገው። እነዚህ የተጻፉ አይደሉም። Through time ድርጅቱ ያዳበረው ባህሪዎች ናቸው።
የራሱ የሆነ color ማለት ነው።
Exactly። ስለዚህ ያ color፣ አዎ፣ ያንን color አሁን ብዙ ጊዜ የተለያዩ ድርጅቶች ላይ ስትሰሙ እንግዲህ አዲስ ማናጀር መጣ ሲባል አዲስ አሰራር መቀየስ ይፈልጋል። ለምን? Culture ኡን ያየውና ይሄ ልክ ነው፣ ይሄ ልክ አይደለም ብሎ መቀየር ነው የሚፈልግ። ስለዚህ አንድ አዲስ ስራ አስኪያጅ ይዘህ መጥተህ አንድ ቢሮ ላይ ስታስቀምጠው culture ኡን ልቀይር ነው የሚለው። በዛ ውስጥ አዲስ culture ማምጣት ስለሚፈልግ ሲያመጣ አንድ ነገር ውስጥ ያለው ሰው ነው rebel የሚያደርገው፣ ይቃወማል። ይህ አይሆንም፣ በጣም መጥፎ ሰው መጣብን፣ ደግሞ ምን ሆነብን፣ ይሄን ያህል ሰው ተቀነሰ፣ ይሄን ያህል አለ። So break ያደርገዋል። በጣም polite ነው፣ ቀስ እያለ ለውጡን የማያስገባው ከሆነ የሆነ ነገር ይሰብራል። ሰው ፈርቶ ወደኋላ መሸሽ ይጀምራል፣ መደንገጥ ይጀምራል። So ለውጥ በሚለው ነገር ውስጥ ስንሄድ ምንም ነገር ላይ የምንለውጠው ረጅም ጊዜ የሰራን system ነው። ረጅም ጊዜ successful ነው ተብሎ ታምኖበት የመጣን አሰራር ነው። ስለዚህ ያን አሰራር ለመለወጥ ስትል ረጅም መንገድ መሄድ አለብህ ማለት ነው። ይሄኛውን ከዛኛው ጋር እያስታመምክ መሄድ አለብህ። So change ስንል ራሱን የቻለ ቀጥ ያለ አካሄድ አለው ማለት ነው። Change leaders የምንላቸው አሉ። ይሄ change ተጀምሮ ባህል እስኪሆን ድረስ ወይም የዛ ድርጅት identity እስከሚሆን ድረስ መሄድ ያለበት process አለ ማለት ነው። አለበለዚያ break ነው የሚሆነው። አንድ የታወቀ ጸሐፊ ያለ፣ እሱ እንዳውም ሲናገር ምንድን ነው፣ ሶስት ማዕዘንን ወደ ክብ ለመቀየር ምን ማድረግ አለብን ነው። አንድ ሰው ወይም 10 leader ኦች ናቸው ብለህ የምትለው እዚህ አምጥተህ ሶስት ማዕዘንን ወደ ክብ ቀይርልኝ ብለህ ብትል ግማሹ መሮ ሊጠቀም ይችላል፣ ግማሹ የተለያየ method ሊጠቀም ይችላል። ይሄ አጠቃቀም ግን መሮ ብለን ተጠቅመ የምትሰብረው ከሆነ ሽርፍራፊው ያንን ያህል volume አይደለም ክብ የሚያመጣልን። ቅርጽ ያን ያህል አያስደስትም፣ ብዙ ነገር አይልም፣ ገብተዋል። ብዙ መሞራረድና መበታተኖች ይመጣሉ። ግን ምን ይላል፣ ይሄኛውን ሞዴል እንደያዝክ ማቅለጥ መቻል አለብህ። ያ ማለት dilute እያረገ ሀሳቡ እየቀለጠ ቀስ እያለ በሌላ እየተተካ መሄድ አለበት። ከቀለጠ በኋላ mold ውስጥ ከተህ ያንን ደግሞ እንደገና refreeze ታደርገዋለህ። ምንም ሳይጎዳ ነገር መቀየሩን ሳያውቀው ወደዛ መሄድ ይችላል ማለት ነው። ይሄንን ሲሉ ምንድን ነው፣ change ድንገት መጥቶ ድንገት የሚመጣብንና ድንገት ተቀየር የሚል ከሆነ ይከናት።
በዚህ መልክ በሀገራችን በዓለም ታይቶ በማይታወቅ መልኩ ተቀባይነት የተገኘበት መድረክ አለ። ስለዚህ ያንን ትልቅ mass ኃይል ማድረግ አለብን። ኃይል energy ነው፣ ትልቅ ኃይል ነው። ስለዚህ ያን energy ሳይደክም በፊት ባለው እንትን manage ማድረግ አለብን። አንዳንድ ጊዜ ምን ይባላል? እንደጋለ ቀጥቅጠው ይባላል። ብረትን እንደጋለ ካልቀጠቀጥነው የፈለገንን ነገር ቅድም እንዳልሽው mold ማድረግ አንችልም። Mold ማድረግ የሚቻለው አንድም ብረት ሲቀልጥ በደንብ ሲግል ነው፣ ቀይ ፍም ሲመስል ነው። ያኔ ስንቀጠቅጠው በትክክል ይቀጠቀጣል። የምንፈልገውንም mold ልንሰራበት እንችላለን። ስለዚህ የተለያዩ leaders የአመራር ፍልስፍና ያላቸው ሰዎች ይህንን ኃይል፣ ይህንን የጋለ ኃይል፣ ትልቅ energy ለሀገራችን mold ማድረግ አለባቸው ማለት ነው።
ከምንም በላይ ደግሞ እዚህ መሀል ላይ change ብለን ስንል ትልቅ role የሚኖረው አንድ ሰው ብቻ ሊሰራው የሚችለው ነገር አይደለም። Change የምንል ከሆነ የነገሮች፣ የአሰራሮች፣ የሁኔታዎች፣ የእቃዎችም የቁሶችም ሊሆን ይችላል። ብቻ በምንም መንገድ ስናየው ያንን ስንል አንድ ሰው ብቻውን ሊቀይረው አይችልም። አንድ organization ውስጥ ቢያንስ 20 ሰው የሚሰራ ከሆነ አንድ ድርጅት ውስጥ ይሄንን አንተ ብቻ ኃላፊ ሆነ አንተ ብቻ ልትሰራው አትችልም። ሰራተኞች ይኖራሉ፣ ጥበቃ ይኖራል፣ ጽዳት ይኖራል፣ accountant ይኖራል፣ ማናጀር፣ ብዙዎች ሊኖሩ ይችላሉ ተያይዘው። እነሱ ሁሉ ሊያምኑበት ይገባል። ምክንያቱም የምትቀይረው አንተን አይደለም፣ ድርጅቱን ነው። ድርጅቱን ድርጅት ያሰኘው ደግሞ በውስጡ ያለው የሰው ብዛት ነው። ስለዚህ እያንዳንዱ ደግሞ በድርጅት ውስጥ ያለውን role የሚጫወትበትን ክፍልም የያዘ ይሆናል ማለት ነው። ይሄን ስንል ሰፊ የሚያደርገው ነገር ሁሉም shared vision ሊኖረው ይገባል።
ራዕዩን ሁሉም ሊጋሩት ይገባል። አንድ አይነት ራዕይ ነው ወይ ያላቸው? ለምሳሌ accountant ኡ፣ አንድ ድርጅት ውስጥ ያለው accountant vision ኑ ካልገባው፣ በዛ vision ልክ መሄድ ካልቻለ ችግር ይፈጥራል ማለት ነው። አንዱ ይወጣና circle ኡ ገመድ የተጎመደ ገመድ ነው ሊሆን የሚችለው፣ ብዙ ይበዛዋል ማለት ነው። ስለዚህ ትልቁ part shared vision ሊኖር ይገባል። ከየት ተነስተን የት እንደርሳለን ነው leadership። የት ታደርሰኛለህ ነው። አንድ leader ምራኝ ስትለው የት አደርስሃለሁ ነው። የት እዚህ ያደርሰኛል ብለህ ስታቅ ነው። እዛ ሲያደርስ ደግሞ እዚህ ስንደርስ ይሄ ይሄ ያለ ብሎ በሚነግር ነገር ላይ አካል እንዳለ ስታቅ ነው። እዛ ቦታ ላይ ገብቼ ይሄን ማድረግ እችላለሁ ብለህ ስታስብ ነው ያንንም ልትሄድ የምችለው። ያንን ካላወቅከው ዝም ብለህ follower ነው የምትሆነው። የሆነ ሰዓት ይሰለቻል፣ ትወጣለህ ትተኸው ማለት ነው። So vision ያስፈልጋል። Shared vision ያስፈልጋል። አንድ አይነት የሆነ shared vision አንድን ነገር successful ይዞ ለመሄድ ማለት ነው። ትልቁ component ይሄ ነው። Success እንዲያደርግ change ኡ በተሳካ ሁኔታ ለውጡ በተሳካ ሁኔታ እንዲሳካ ሁሉም አንድ አይነት vision ሊኖረው ይገባል ማለት ነው። በመጀመሪያ ደረጃ so መሰራት ያለበትም እዛ ነው። አሁን ያለን ይሄ ነገር ቀዩ ነገር ጥሩ አይደለም፣ ወደ አረንጓዴው እንሄዳለን። So አረንጓዴው light አረንጓዴ ነው፣ እንዲህ አይነት ነው ብለህ አንድ አይነት፣ otherwise ብዙ አረንጓዴ color ሊመጣ ይችላል ማለት ነው። አረንጓዴ ላይ መድረስ ነው የምንፈልገው ካልክ አረንጓዴው ደብዛዛ ሊሆን ይችላል፣ ሐምራዊ ሊሆን ይችላል፣ ጎመኔ ሊሆን ይችላል፣ የተለያየ አይነት አረንጓዴ color ሊኖር ይችላል። ግን vision ኑ በደንብ define ሲደረግ ጎመኔ አረንጓዴ ነው መድረስ የምንፈልገው ስትል ሌሎቹን አረንጓዴዎች እያየህ አትሄድም ማለት ነው። Focused ሆነህ በዛ ውስጥ ትሄዳለህ ማለት ነው።
ከአመራር ፍልስፍናዎች አንጻር አንዳንድ ጽሁፎች ላይ ስንመለከት የመሪው ብቃት ነው የአንድን ሀገር ወደ ታች ወደ ላይ ወይም ደግሞ የአንድን organization ወደ ላይ ወደ ታች አቅም ሊሆን የሚችለው ማለት ነው። አንድ አስተሳሰብ አለ። በበግ የሚመራ የአንበሳ መንጋና በአንበሳ የሚመራ የበግ መንጋ፣ እነዚህ ሁለቱ difference የተለያዩ ነገሮች ናቸው። ምንጊዜም አንበሳ አንበሳ ነው፣ በግ ደግሞ በግ ነው። ይፈራል፣ ይደነግጣል። አንበሳ ደግሞ ብዙ ጊዜ ይጋፈጣል። ስለዚህ ከኋላ ያሉት የበግ መንጋዎች እንደ አንበሳ የማይሆኑበት ምክንያት የለም። ብዙ ደካማዎችን የሚመራ ጠንካራ ሰው ብዙ ጠንካራ የሆኑ leaders ን መምራት የሚችሉ ሰዎችን መፍጠር ይችላል። ስለዚህ ከዚህ ጋራ የሚያያዝና ይሄ ዓለም አቀፍ የሆነ ፍልስፍናን ከአመራር ካየሻቸውም የምርምር ውጤቶችም እንደ ግብአት ማውራት የምንችልበት ሀሳብ ነው። ምክንያቱም ወደ ታች ወረድ አድርገን የአመራር ፍልስፍና ብለን ስንል፣ የበግና የአንበሳ ብለን ስንል ሁሉም ሰው በቀላሉ ሊገባው ይችላል ከሚል ሀሳብ።
ወደ እኔ አመለካከት ስንመጣ leadership ብለን በምንሄደው ጊዜ ላይ ነገሮችን እያየህ የምትሄድበት መንገድ ነው። ነገሮችን እያየህ ማለት አንበሳው ምናልባት በግ ሆኖ መምራት ያለበት መንገድ ሊኖር ይችላል። በጉም ደግሞ ወደ አንበሳ ደግሞ ይምራ ብሎ ሊሄድበት የሚችልበት መንገድ ይኖራል። እንዳልኩ ነው። አሁን change management ብለን በምንሄድበት ሰዓት ሁኔታውን እያየህ የምትሄድበት ሁኔታ ነው። ምክንያቱም change ልታደርግ ነው እና ሰው ግራ ሊገባው ይችላል፣ ላይገባው ይችላል፣ ሳይገባው ሊመጣብህ ይችላል። So ብዙ አይነት መንገዶች ነው። እንደ አስተማሪም እንደ ተመሪም እንደ ሁሉም ነው እየሆንክ መስራት መቻል ያለብህ እዚህ ውስጥ until you meet your goal። አሁን እያወራን ያለ ነው change ምንድን ነው፣ change management የሚለውን እያየን ስለሆነ ማለት ነው። ስለዚህ የ leaders competency ወይም የመሪዎች ብቃት እዚህ ላይ የሚታየው environment ኣቸውን assess ከማድረግ አንጻር ነው። የ change leaders አቅም መሆን ያለበት ወይም ኃይላችን ነው ብለው የሚሉት ያዩት vision ላይ እንዴት ሰብስቤ ያሉኝን ሰዎች ሰብስቤ እዛ ላድረስ ነው። ይሄን ስንል ደግሞ ሁሉም አንድ አይነት አመራር የሚፈልግ ላይኖር ይችላል። በ classroom ውስጥ ያሉትን ተማሪዎቻችንን ማየት እንችላለን። ፈጣን ተማሪ አለ፣ ቀስ ብሎ የሚገባው አለ፣ በጣም ረጅም ጊዜ ፈጅቶበት የሚገባው አለ። So እነዚህን ለምሳሌ ለፈጣኑ አንበሳ ነው የሚመራው ብለህ ብትሄድለት ሌሎቹ አንበሳ ላይመራ የሚችል አስተዋጽኦ ማን ነው ብቃት አላቸው ማለት ነው፣ የላቸውም። ያ የአንበሳውን sense ሊያስቡበት የሚችሉት አይኖርም ማለት ነው። ስለዚህ change leadership ላይ ስንመጣ ወይም change እንዴት lead እናድርገው የሚለው ላይ ስትመጣ የ leader ኡ ብቃት መሆን ያለበት environment ኡን assess ማድረግ አለበት። ምን ያህል crisis እየፈጠረ ነው? ጥሩ ነው ወይ እየሄድን ያለ ነው? ብዙ direction ኦችን ማየት አለበት። ከ culture wise፣ ከጥቅም wise፣ ለምን ፈራ ሰው፣ ለምን ተቃወመኝ፣ ለምን ሸሸኝ፣ ለምን ተቀበለኝ? የተቀበለኝ መሰለውም ሳይገባው የተቀበለህም ሊመጣ ይችላል። ስለዚህ እነዚህን ሁሉ አይቶ ትክክለኛ መንገዱን ይዘው እየሄዱ ነው ወይ ብሎ መሄድ መቻል አለበት ማለት ነው ያንን መንገድ። ምክንያቱም አላማው management ጋር mix ማድረግ የለብንም። Management የተሰጠው ነገር አለ፣ ቀጥታ ይሄዳል። Leadership ግን always continuous የሆነ lead ነው የምታደርገው። በዚህ ብትሄዱ ነው ጥሩ እያልክ ስትሄድ ሁሉም አንድ አይነት understanding ወይም ቅድም ወዳልኩ ወደ shared vision መግባት መቻሉን ማረጋገጥ መቻል አለብክ ማለት ነው። ስለዚህ የ leader ኡ competency ብዙ አይነት ነው የሚሆነው። Facilitator ሊሆን ይችላል፣ አስተባባሪ ሊሆን ይችላል። ቁጭ ብሎ ደግሞ በቃ በ autocrat ሆኖም ደግሞ በዚህ መሄድ ከሌለብህ ብሎ ደግሞ ማሳየት መቻል አለበት። እንዳለው አቅም ነው መሄድና መንቀሳቀስ ያለበት እያየ assess እያደረገ ማለት ነው። So that change ኡ እዛ ላይ እንዲደርስና predefined የሆነ ይሄኛውን መንገድ ብትጠቀሙ change ኡ success ያደርጋል ልንል አንችልም። የተለያዩ ሀገር ተሞክሮች እንኳን ቢኖሩ ወደ እኛ ሀገር ስትመጣ national culture ይባላል። የሰው ባህሪ አለ፣ አካሄድ አለ፣ እንዴት ይረዳል፣ እንዴት ይላል። ሁሉም ላይ ስንመጣ የተለያዩ አመለካከቶች ሊኖሩ ይችላሉ እና እያዳመጥክ ነው እንዳይስት እያልክ ነው እያስተካከልክ መሄድ መቻል ያለብንና የ leader ኡ competency ወይም የመሪው ብቃት ነው እዚህ ጋር የሚፈተነው። በዚህ ነው መሄድ ያለብኝ፣ በዚህ ነው መግባት ያለብኝ ያለ ነው መስራት ያለበት ማለት ነው እንጂ predefined የሆነ ነገር በበግ ሲመራ በአንበሳ ሲመራ ብለን የምናስቀምጠው አይደለም change። ምክንያቱም culture ነው የምንቀይረው እዚህ ጋር አካሄድ ነው፣ አመለካከት ነው የምንቀይረው። አመለካከቱ ወደ ተግባር ሄዶ ደግሞ በተግባር እንድንሰራ ነው የሚያደርገን እና እዚህ ጋር ነው ልዩነቱ የሚመጣው ማለት ነው ሁለቱ ጋር።
የሚያያይዘው አሁን boss እና leaders የሚባሉ ሀሳቦች አሉ በ leadership የትምህርት ዘርፍ ላይ። እነዚህን ሀሳቦችስ እንዴት አስማምተናቸው እንሄዳለን? ምናልባት ግልጽ ከሆነ ጥያቄ፣ አሁን boss አለ። Boss ን እሱም ማናጀር ልንለው እንችላለን፣ ወይም ደግሞ ስራ አስኪያጅ ልንለው እንችላለን። አንደኛው ደግሞ መሪ ልንለው እንችላለን። ስለዚህ ሁለቱም አንድ አይነት ቦታ ነው የሚቀመጡት። ባህሪያቸው ነው ወይስ እንደዛ የሚያደርጋቸው የ boss እና የ leader ባህሪን ተፈጥሯቸው ነው ወይስ ከየት የሚያመጡት ነገር ነው የሚለውን ነገር።
አጭር ነገር ሁለቱን ሊለያቸው የሚችለውን ነገር ማየት እንችላለን። Leader ስንል lead የሚያደርግ ነው ስንል የሚመራ፣ ስለዚህ he has a vision፣ strategic የሆኑ ነገሮች ላይ የሚሄድ ነው ማለት ነው። ወይም ትልቁን vision የሚያመጣው ነው። እዚህ እንደርሳለን ብሎ የሚያስተካክል፣ so more of strategic ነገሮችን የሚያይ ነው leader ብለን ስንል። ማናጀር ስንል ደግሞ ያ የታየው ደረጃ ላይ ለመድረስ የተለያዩ ክፍሎችን በመከፋፈል የሚሄድ ነው ማለት ነው። So እዛ ለመድረስ ያንን ያየ እሱ አለ፣ motivate ያደርጋል። Leader ብለን የምንለው motivate ያደርጋል፣ encourage ያደርጋል፣ አይዟችሁ በርቱ ነው ብዙ ነገሩ የሚበዛው። Understand ከማድረግ አንጻር ነው። ምን facilitate ላርግላችሁ እያለ ነው። ይሄ ደግሞ መስመር ጥሶ እንዳይሄድ ወደ ማናጀር ስንመጣ ደግሞ ያንን sort of rules እንዲሳካ መንገዶችን ቦይ የሚያስተካክል ነው ማለት ነው። ያንን አምኖበት የሚሄድ ነው። የተለያዩ ነው የምናደርጋቸው እዚህ ጋር። ስለዚህ አሁን leader ብለን ያኛው ያየበትን እይታ ማናጀር ላይ ስናመጣው rule ኦች አሉት። Rule ያስቀምጣል። ለምሳሌ በሰዓት መግባት አለብን ሊሆን ይችላል። ለምን እዛ ደረጃ ላይ ለምን እንደርሳለን፣ ወደዛ መሄድ አለብን። የ leader ኡ አቅም ነው። ለምሳሌ ዛሬ ተጉዘን 500 ኪሎ ሜትር በእግራችን መሄድ አለብን እና እዚህ ቦታ መድረስ አለብን ከሆነ 500 ኪሎ ሜትር በቀን ለመሄድ ምን ያህል በምን ያህል ፍጥነት በምን ያህል መንገድ እንዴት መሄድ አለብን፣ ምን ያህል ምግብ መያዝ አለብን፣ ምን አለብን የሚለውን boss የሚባለው ነው ወይም ማናጀር ብለን የምንለው ያንን ኮርስ ያደርጋል ማለት ነው።
አስገዳጅ ነገር አለው፣ አስገዳጅ ነገር አለው።
ህጎች አሉት፣ ህጎች አሉት። ያንን fulfill ለማድረግ ህጎች አሉት የሚሄዱበት ማለት ነው።
ስለዚህ boss ሲሆን አስገዳጅ ነገሮችን ያስቀምጥና ሂዱ፣ በዚህ ሂዱ፣ በዚህ ሂዱ ይላል።
Direct ያደርጋል።
Direct ያደርጋል፣ ያዛል።
Leader ግን ከፊት ይሆንና እንሂድ፣ በዚህ እንሂድ፣ በዚህ እንሂድ እያለ ያስከትላል። ስለዚህ የሁለቱ difference እንዳንድ ሀገር ወይም እንዳንድ ኢንስቲትዩት ወይም ደግሞ እንዳንድ ተቋም ሁለቱም እንደ human resource ግብዓት ናቸው ብለን መውሰድ እንችላለን።
ብዙ ጊዜ የተለያዩ ድርጅቶች ሲከፈቱ፣ በ owner ኦች ሲከፈቱ፣ በ founder ኦች ሲከፈቱ vision ኖሯቸው ነው የሚሄዱት። Mostly እነዛን vision ኦች ደግሞ ለማስፈጸም የሚሄዱት አሉ። አበበች ጎበና ብለን መሄድ እንችላለን። አበበች ጎበና የነበራቸው vision ያ ነው፣ ልጆችን ማሳደግ ነው። ያንን ለማስተካከል ደግሞ ብዙ ማናጀሮች አሏቸው ውስጥ፣ እንዴት ማስተዳደር አለብን፣ ምን ያህል አቅም አለን፣ እንዴት እንሄዳለን የሚሉትን ደግሞ የሚያስተካክሉ managers አሉ። ልንለያቸው አንችልም። Role ኣቸው በጣም የተለያየ ግን በጣም important የሆነ ነው ማለት ነው። ግዴታ ነው።
Leader ሆኖ ወይም ደግሞ መሪ ሆኖ የሚፈጠር ሰው አለ። ለምሳሌ ከህፃናት መካከል ብዙ ህጻናት የሚከተሉት ሊኖር ይችላል። ከብትም ሲጠብቁ ለምሳሌ ዳዊትን ብንወስድ ዳዊት ብዙ መጽሐፍ ቅዱስ ላይ በመንፈሳዊ ዓለም ማለት ነው ብዙ እስራኤልን በብቃት የመራ መሪ የተባለው መነሻው ግን እረኝነት ነው። እዛ ጋር የወሰደው practice፣ በልጅነቱ የወሰደው practice ጥሩ መሪ አድርጎታል ብለን ብንወስድ፣ ስለዚህ በልጅነቱ እንደዚህ ተገርቶ የሚያድግ ነው ወይ የሚለውን አሳሰብ ምናልባት ሰዎች ሊመርጡ ይችላሉ። ለምሳሌ እኔ መሪ የመሆን ፍላጎት፣ ሌሎችን የማስከተል ፍላጎት አለኝ ብሎ የማመን፣ ስለዚህ በሚናገረው ነገር ተጽዕኖ እየፈጠሩ የመሄድ ነገር አለ ወይ? ምናልባት በጥናታቸውም ብዙ የምታዩት ነገር ያለ ይመስለኛልና።
ይሄ already ተጠንቶ ያለቀ ጉዳይ ነው። Leadership ላይ ከድሮ ሲጀመር ጀምሮ leader ኦች born የተወለዱ ነው የሚወለዱ እንጂ የሚፈጠሩ አይደሉም ብለው ያሰቡ ነበሩ። የመጀመሪያ ደረጃ ላይ leadership ን ፍልስፍና ሲመጡ፣ ቀጥሎ leader ኦች ይወለዳሉ። እንደገና ግን ability ያቸውን ደግሞ እንዲያሳድጉ ብዙ competency ዎች ወይም ችሎታዎች ሊያዳብሯቸው የሚገባው፣ ሊያሳድጓቸው የሚገባል የሚሉ አሉ። ቀጥሎ ደግሞ ተነስተው ደግሞ ሲሉ የነበሩት ይወለዳሉ ይሰራሉ ብለው ደግሞ የተነሱ አሉ ማለት ነው። ስለዚህ ወደ ኋላ ሄደን እነሱ ላይ አንልም፣ ግን ከምንለው አንጻር ሊወለዱም ይችላሉ ሊፈጠሩም ይችላሉ የሚለውን የዘመኑን አመለካከት ነው እኔ share የማደርገው። ሊወለዱ ይችላሉ የምንለው እንዳልከው ነው። ልጆች ላይ የሚመሩ አሉ፣ outstanding የሆኑ አሉ፣ አመለካከታቸው በጣም የሚገርም ልጆች አሉ። እሱም ባሻገር አልተማረም በምንለው ማህበረሰብ ውስጥ እንደው በቃ ይሄ የለውም ብለህ በምትለው ውስጥ ትልልቅ leader ኦች አሉ። Community ዎችን ማህበረሰቡን አሰባስበው የተለያዩ ስራዎችን የሚሰሩ አሉ። ትልቁ example የሚሆነን እድር ነው። እድር መቼ ተጀመረ፣ እንዴት ተጀመረ፣ ረጅም ጊዜ ነው የሚሆነው። ግን የአካባቢውን ችግር አይቶ social crisis ሲመጣ እንዴት manage ማድረግ እንዳለባቸው ተረድተው mobilize አድርገው የጀመሩ ሰዎች ናቸው እዚህ ላይ እየደረስን ያለ ነው። ስለዚህ ሁለቱም ነው፣ ይወለዳሉ፣ እንደገና ይሰራሉ። እንዴት ይሰራሉ ስትል ቅድም መጀመሪያ ላይ እንደተነጋገርነው ነው፣ የምትኖርበት አካሄድ፣ visionary ሆነ ስትፈጠር ውስጥህ ማየት ችል የተሻለን ነገር ስትፈልግ through that ደግሞ ካንተ ጥቅም ውጭ የሌላውም ጥቅም፣ የአካባቢ ጥቅም የሆነ social issue ዎች ላይ ጥሩ ነገሮች እንዲሆኑ ፈልገህ የምትነሳባቸው ነገሮች አንዳንዴ leader ያስብለዋል። ወደኋላ ብዙ leader ኦች እናነሳለን። ከሀገራችን ውጭም ያሉትንም ብናነሳ የተነሱበት ነገር የበለጠውን ነገር ነው የሚያዩት። Common የሆነ ጥቅም ይኑረን ብለው ተነስተው ከሚሄዱት አንጻር lead ያደረጉ sacrifice ያደርጋሉ ብዙ ጊዜ ስታይና ሁለቱም ናቸው እዚህ ጋር ባለው ነገር ላይ ይሰራሉ፣ ይወለዳሉ በሚለው ነው እኔ የማምንበት።
አመሰግናለሁ። ውድ ተመልካቾቻችን፣ ከወይዘሮ መቅደስ ገብረወልድ ጋር የነበረን ቆይታ በዚህ አልተጠናቀቀም። ሳምንት በሁለተኛ ክፍል እንመለሳለን። ብዙ ያነሳንላት ጥያቄ አለ። እነዛንም ደግሞ በመመለስ ሀሳቧን በማጋራት አብራን ሳምንት ትቆያለች። ውድ ጊዜዋን ስለሰጠችን እናንተም አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ደህና እምሹ።